ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። በመላው ዓለም በሚያስብል ደረጃ አንድ ትልቅ በዓል እየተከበረ ያለበት ጊዜ ነው። ይህም የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ካስታወሳችሁ ከዚህ ቀደም ባስተላለፍነው በዚሁ የሚዲያ አገልግሎታችን ስለዚህ በዓል ወደዚህ አገር ከመጣን በኋላ የተረዳነውንና ያገኘነውን አንዳንድ ጠቃሚ መረጃዎች መጽሐፍ ቅዱስን መሰረት አድርገን አካፍለናችሁ ነበር።
አዎን፣ ዛሬ ያንን ደግመን በማቅረብ ጊዜያችንን እንዲሻማብን ስለማንፈልግ ያንን መሰናዷችን እንድትመለከቱት እንጋብዛችኋለን። ወደ ዋናው አገልግሎት ከመግባታችን በፊት በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ የተጻፈውን ቃል በዝማሬ እናቀርብላችኋለን። እናንተም ከኛ ጋር ይህ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የተባለውን ንጉሥ አብረን እናክብረው። ወደ ዝማሬው እንለፍ።
ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከስም ሁሉ በላይ ስም አለው፣ ለዚህች ዓለም ኢየሱስ መፍትሄ ነው። ስሙን ጠርቶ ያመነበት ይፈታዋል ከታሰረበት። አጋንንት ይንቀጠቀጣሉ፣ በሽተኞች ይፈወሳሉ። ማንም ጠርቶ የማይድን የለም በዚህ ስም። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የኢየሱስ ስም ድንቅ ስም ነው፣ የሚሠራው ታምር ብዙ አለው። ያስደነቀ የእርሱ ስም ብቻ በሁሉ ላይ የሌለ ዋቻ። የስሙ ኃይል ያላስደነቀው እንደውም ያላንቀጠቀጠው ያልተማረከው የቱ ነው? ታላቅ ነው። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
የሚያንበረክክ ገዢ ሆኖ ብቻውን ይኖራል። ሁሉም በስልጣኑ ይመራል። እንደርሱ ያለ የት ይገኛል? እርሱ ብቻውን ይታወቃል። ሁሉም በጽድቅ ኃይሉ ይገዛል፣ ይከብራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እንደርሱ ያለ አባት የት ይገኛል? አባትነቱም ይመቸናል። የአባትነት ልቡ ያረካል። ለዘላለም አባት ሆኖናል። አባትነቱ ራሱ ገልጧል። አባት ላጡት ፍቅሩን ይሰጣል። አባትነት ያስደስተናል፣ ያኮራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሰላም ይሰጣል ይሄ ስሙ፣ እረፍት ያመጣል ባለም ሁሉ። የሰላም አለቃ ነውና ሰላም ይበዛልናል ገና። እርሱ ያለ ሰላም ያረካል፣ አምኖ እርሱን ማን ሰላሙን ያጣል? የሰላም አለቃ ለሆነው ክብር ይኸው። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ስለነበረን የዝማሬ አገልግሎት እግዚአብሔር እናመሰግነዋለን። እስቲ ዛሬ ወደ ተሰናዳንበት መሰናዶ ከመግባታችን በፊት አጭር ጸሎት ከብሩክታይት ጋር እናደርጋለን። እንጸልይ።
እግዚአብሔር አምላክ ሆይ፣ ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግንሃለን። ከስም ሁሉ በላይ የምንመካበት የክርስቶስ ኢየሱስን ስም ስለሰጠህን፣ በዚህ ስም ስለዳንን፣ በዚህ ስም የዘላለም ሕይወት ስላለን፣ ይሄ ስም ከኃጢአት ሁሉ ነፃ የሚያወጣ ስም ስለሆነ፣ ይሄ ስም ደግሞ ከስም ሁሉ በላይ የሆነ ስም ስለሆነ፣ ይሄንን ስም ደግሞ እንድንጠራ እድል ስላገኘን እናመሰግንሃለን። ዛሬም በዚህ ስም የሚድኑ እንዲበዙ፣ ዛሬም በዚህ ስም ደግሞ የሚፈወሱ እንዲበዙ፣ ዛሬም በዚህ በክርስቶስ ኢየሱስ ስም ከዘላለም ጥፋት ወደ ዘላለም ሕይወት የሚመጡ እንዲበዙ፣ በሚሰሙትም ቃል ሕይወት እንዲያገኙ እንዲለወጡም እንለምናለን። ጊዜያችን ሁሉ አንተ ባርክልን፣ በጌታ በክርስቶስ ኢየሱስ ስም
አሜን።
የዘንድሮን የጌታ ልደት በዓል በአንድ ትልቅ ሐሳብ ላይ ሆናችሁ እንድታስቡት በዛሬው መሰናዷችን ላይ ይህን ትልቅ ሐሳብ ይዘንላችሁ መጥተናል። አብራችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ እንጋብዛችኋለን። ይህን የምናካፍላችሁን እውነት በቅርብና በርቀትም ላሉ ወዳጅ ዘመዶቻችሁ ይህን ሐሳብ በማካፈል አብራችሁ እንድታገለግሉም እናበረታታለን። የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ስጋ ለብሶ በማርያም ማህፀን አድሮ ወደዚች ዓለም መምጣት ያስገኘው አንድ ትልቅ ቁም ነገር አለው። የኢየሱስ ወደዚህ ምድር መምጣት ለዘመናት ተዘግቶ የነበረን ግንኙነት እንዲከፈት አድርጎታል። እንደ መጽሐፍ ቅዱስ አጥኚዎች ቢያንስ ከ500 ዓመት በላይ ለሚሆን ጊዜ ከሰማይ ወደ ምድር የሚመጣ እንዲሁም ከምድርም ወደ ሰማይ የሚወጣ ምንም ነገር አልነበረም። በእግዚአብሔርና በሰዎች ልጆች መካከልም የተዘጋ ነገር ነበር። የነቢያት ድምፅም የለም። እግዚአብሔር በማንም በኩል ሕዝቡን አይናገርም ነበር፣ ሰማይ ፈጽሞ ተዘግቶ ስለነበር። በእርግጥ በቤተ መቅደስና በግላቸው የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እያሉ የሚጮሁ ሰዎች እዚህም እዛም ባይጠፉም፣ ነገር ግን ጸሎታቸው እግዚአብሔር ጋር ይድረስ አይድረስ የሚያውቁበት መንገድ አልነበራቸውም። ፈጽሞ በእግዚአብሔር እንደተረሳና እንደተተወ ራሳቸውን ሳይቆጥሩ አይቀሩም። 500 ዓመት ማለት ቀላል ጊዜም እኮ አይደለም። ከዚህ ዝምታ የተነሳ በቤተ መቅደስ የነበሩ ካህናት፣ ሕግ አዋቂዎች እንዲሁም በየምኩራቡ የነበሩ አገልጋዮች በሙሉ የትንቢቶችን መጽሐፍ ከመመርመርና በናፍቆት መፍትሄን ለማግኘት ከመጓጓት በስተቀር የሚያደርጉት ነገር አልነበራቸውም። በይበልጥ ለእግዚአብሔር ሕዝብ ፈጽሞ የጨለማ ጊዜ ነበር።
በዚያን ጊዜ ነው እንግዲህ የመጀመሪያው ሰማይ ተከፍቶ የእግዚአብሔር መልአክ ገብርኤል ካህኑ ዘካርያስ ተራው ደርሶ በቤተ መቅደስ ሲያጥን ሳለ የተገለጠለትን ሁኔታ አስባችሁታል? ለ500 ዓመታት ከሰማይ ምንም አይነት መገለጥ ሳይመጣ፣ ማንም እግዚአብሔር እንዲህ አለኝ ወይም እግዚአብሔር እንዲህ ይላል የሚል በጠፋበት ዘመን ላይ በድንገት በመቅደሱ ውስጥ የጌታን መልአክ ሲገለጥ ሲያይ በጣም ያስደነግጣል። ታሪኩን በዝርዝር በማንበብና በመወያየት ጊዜን አንወስድም። እናንተ ግን ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ያለውን ታሪክ ከረጅም ዘመን በኋላ የተዘጋ ሰማይ ሲከፈት የመጀመሪያውን የሰማይ መልእክት ይዞ የመጣውን ገብርኤልንና የካህኑን ዘካርያስ ለማመን የተቸገረበትን ታሪክ በዚህ መንፈስ ሆናችሁ አንብቡት። የተለየ ትርጉም ይሰጣችኋል። ነገር ግን ይህ የሰማይ መከፈት በዚህ ብቻ አላበቃም። መንገድ ጠራጊው መጥምቁ ዮሐንስ እንደሚወለድ ለአባቱ ለካህኑ ዘካርያስ መልአኩ ገብርኤል ካበሰረው ከ6 ወር በኋላ በድጋሚ ይኸው ታላቅ መልአክ ወደ ናዝሬት ከተማ ደግሞ መጥቶ ተገለጠ። አስቡት፣ በ500 ዓመት ክፍተት ከሰማይ የመጣው መልአክ አሁን ግን በ6 ወር ልዩነት በድጋሚ ሌላ መልእክት ይዞ መጣ። ስለዚህ መስመሩ እየተከፈተ ነው ማለት ነው። አዎ፣ በሰማይ ተዘግቶ የነበረው መስመሩ ተከፍቷል። እግዚአብሔር ሕዝቡን ሊታረቅ እንደሆነ ምልክቶች መታየት ጀምረዋል። ችግሩ ይህንን ጉዳይ የሚያውቁ የጉዳዩ ባለቤቶች ነበሩ እንጂ ሁሉም ሰው አያውቅም ነበር። ያም ብቻ አይደለም። ለምሳሌ ከሰማይ የመጣው መልእክት ካህኑ ዘካርያስ ብቻ ያውቅ ነበር እንጂ ሚስቱ ኤልሳቤጥ እንኳ ሙሉ ለሙሉ በሚያስብል ደረጃ ማወቅ እንዳትችል ካህኑ ዘካርያስ ልጁ ዮሐንስ እስከሚወለድበትና ለልጁ ስም እስከሚያወጣበት ቀን ድረስ አንደበቱ ተዘግቶ ስለነበረ ነው። ልክ እንደዚሁ ሰማያት ተከፍተው ታላላቅ መልእክቶች እየመጡ እንደሆነ ማርያም ብቻ ታውቅ ነበር እንጂ እጮኛዋ የነበረው ዮሴፍ እንኳ ለራሱ ሌላ መገለጥ እስኪመጣለት ድረስ አያውቅም ነበር። ስለዚህ ባለጉዳዮች ብቻ በሚያውቁት ደረጃ ሆኖ ሰማይ ግን መከፈት ጀምሯል። ከላይ ወደ ታች መልስ መውረድ ጀምሯል። እግዚአብሔር ምን እያሰበ ምን እያለ እንደሆነ መታወቅ ጀምሯል።
ከሰማይ ከእግዚአብሔር ዘንድ እየተላለፈ ያለውና እየመጣ ያለው አጀንዳ በጣም ከፍተኛ የሰማዩ መንግስት አጀንዳ ነው። ተራ አጀንዳም አይደለም። ዓለምንና የነበረውን ብዙ ከባድ ነገሮች ፍጹም በሆነ በሌላ መልኩ የሚቀይር ትልቅ አጀንዳ ነው። ነገሩን ስታዩት ሚስጥራዊ ሆኖ በድብቅ የሚካሄድ አይመስልም። ደግሞ በአደባባይ የተገለጠ ለሁሉም የሚታይ ሆኖ ሳለ ነገር ግን የተገለጠውን ነገር ማየት ወይም መስማት የቻሉ ግን ጥቂቶች ናቸው። ለምሳሌ ዮሴፍ እጮኛው ማርያም ማርገዟን ሲያውቅ በድብቅ ሊተዋት እንዳሰበ በእግዚአብሔር ዘንድ ሲታወቅ ወዲያው ከላይ የጌታ መልአክ በሌሊት በህልሙ ለዮሴፍ ተገልጦለት ነገሮች በእርሱ ምክንያት እንዳይበላሹ ቶሎ ፈጣን የሆነ ማስተካከያ ሲደረግ እንመለከታለን። መንጎቻቸውን በዛ ሌሊት ሲጠብቁ ላደሩ እረኞች ሰማያት በላያቸው ተከፍተው ቁጥራቸው እጅግ ብዙ የሆኑ መላእክት ሲታዩአቸው በዙሪያቸው የበራው ኃይለኛ ብርሃንና የሰሙት የመላእክቱ ዝማሬ ለ500 ዓመት ማንም ሰምቶት የማያውቀው አስደናቂ የማይጠገብ ትዕይንት ነበር። እንግዲህ ይህ በ500 ዓመት አንዴ ብቻ የተገኘ ልዩ ዕድል ማየት የቻሉት መንጎቻቸውን በሌሊት ሲጠብቁ የነበሩ እረኞች ናቸው። የእግዚአብሔር ቃል ሲተጉ የሚያገኛቸው ተብሎ ልክ እንደተጻፈው አይነት የእነዚህ እረኞች መታደል በቃላት የሚገለጽ አይደለም። ይህ ለዘመናት ተዘግቶ የነበረው የእግዚአብሔርን ፈቃድና ምሪት የተወለደው የአይሁድ ንጉሥ የት ነው? ልንሰግድለት መጥተናል እያሉ ከሩቅ ለመጡ ጠቢባን እንኳን ሳይቀር ምሪቱን እየተቀበሉ ከንጉሱ ከሄሮድስ የተንኮል ቅንብር እንዲያመልጡ እግዚአብሔር ምሪት ያደርግ ነበር። እግዚአብሔር ሊታረቀን ስራ ጀምሯል። የተዘጋው ሰማይ ተከፍቷል። ሰዎች ምሪት እየተቀበሉ ነው። ይህ የሰማይ መከፈት ጉዳይ በኢየሱስ መወለድ ሰሞን ብቻ የነበረ አይደለም። ኢየሱስ በዮርዳኖስ ወንዝ በዮሐንስ ሲጠመቅ ሰማያት ተከፍተው እንደነበረና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምጽ ከላይ የተሰማበትና የ500 ዓመት ዝምታ መሰበሩ የታየበት ወቅት ነበር። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ደግሞ ሰማያት ተከፍተው ሙሴና ኤልያስ የተገለጡበት የሰማይ መከፈት ሆኖ ነበር። ነገር ግን በዚህ ሁሉ የሰማይ አጀንዳ ሊፈጸም በላይ ያለው ለ500 ዓመታት ዝም ብሎ የነበረው አምላክና በምድር ያሉ ሰዎች ሊገናኙ ባለበት ሰዓት ሶስት ታላላቅ ተቋማት ግን ሰማይ ሲከፈት እነሱ ዝግ ናቸው። ሰማይ መልእክት ሲልክ እነሱ ግን ዝግ ናቸው። ከላይ ታላላቅ አጀንዳዎች እየወረዱ እነሱ ግን በሌላ አጀንዳ ተጠምደዋል።
አዎ፣ እነዚህ ሶስቱ ተቋማት ቤተ መቅደስ፣ ቤተ መንግስት፣ ማህበረሰብ ናቸው። የመጀመሪያው ቤተ መቅደስ ነው። ቤተ መቅደስ ለሚመጣው የእግዚአብሔር ታላቅ አጀንዳ በሯም ልቧም ዝግ ነበር። ከምስራቅ የመጡ ጠቢባን ንጉሱ ሄሮድስን የተወለደው የአይሁድ ንጉስ የት ነው ብለው ሲጠይቁት ይህ ንግግራቸው አስደንግጦት የቤተ መቅደስን ሰዎች ጠርቶ ሲጠይቃቸው በማቴዎስ ወንጌል ምዕራፍ 2 ከቁጥር 4 እስከ 5 ላይ እንደዚህ ይላል። እርሱም የካህናት አለቆችንና የአይሁድ ሃይማኖት መምህራንን በሙሉ ሰብስቦ ክርስቶስ የት እንደሚወለድ ጠየቃቸው። እነርሱም በይሁዳ ቤተልሔም ነብዩ እንዲህ ብሎ ጽፏልና አሉ ይላል። የካህናት አለቆችና የአይሁድ ሃይማኖት መምህራን በሙሉ ስለ ክርስቶስ በይሁዳ ቤተልሔም እንደሚወለድና ይህንንም የትኛው ነብይ እንኳ ሳይቀር እንደተናገረ በደንብ ያውቃሉ። ችግሩ ግን ዕውቀት ብቻ እንጂ ዝግጅት አልነበራቸው። የት እንደተጻፈ ማን እንደተነበየ ሁሉ ያውቃሉ እንጂ ጊዜውንና ወቅቱን እንኳን መርምረው ቤተ መቅደሱን ለአገልግሎት አላዘጋጁም። ወደ በኋላ በኋላ ቃሉ ላይ እንደምናነበው ቤተ መቅደሱን የሌቦችና የወንበዴዎች ዋሻ አድርገውት ነበር። ለዚህ ነው አስቀድመን እንዳልናችሁ ሰማይ ተከፍቷል፣ ቤተ መቅደስ ግን ዝግ ናት ያልናችሁ ለዚህ ነው። ወደ ሌሎቹ ዝግ ወደ ሆኑት ተቋማት ከማለፋችን በፊት በዚሁ በመጀመሪያው ነጥብ ጥቂት ሰፋ አድርገን እንወያያለን። ምክንያቱም አሁን ደግሞ ያለንበት ዘመን ጌታ ኢየሱስ በድጋሚ ሥጋ ለብሶ የባሪያን መልክ ይዞ በቤተልሔም ሊወለድ ሳይሆን ክብር ተላብሶ የነገስታት ንጉሥ ሆኖ ከስም ሁሉ በላይ ታላቅ ስምና ግርማን ተሞልቶ በክብር ሊመጣ ዘመኑ የደረሰበት ጊዜ ላይ ሆነን ዛሬም እነዛ ያልናችሁ ሦስቱ ተቋማት ማለትም ቤተ መቅደስ፣ ቤተ መንግስትና የማህበረሰብ ተቋማት ሁሉ ዛሬም ዝግ ናቸው። ስለዚህ እስቲ ይህ የምንነጋገረውን ቁም ነገር ወደ መሬት እናውርደውና በተግባር እንነጋገርበት። ለመሆኑ ዛሬም ቤተ መቅደስ ለሁለተኛው የጌታ መምጫ ዝግ ሆኖ ይሆን ወይ ብለን እንጠይቅ። አስቀድመን ግን በብሉይ ኪዳን ቤተ መቅደስ ማለት የእግዚአብሔር ስም የሚጠራበት፣ አማኞች ተሰብስበው ቃሉን የሚሰሙበትና በህብረት የሚጸልዩበት የማምለኪያ ስፍራ ሲሆን፣ በአዲስ ኪዳን ደግሞ እናንተ የእግዚአብሔር ቤተ መቅደስ ናችሁ ተብሎ እንደተጻፈ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 እስከ 17 እናነባለን። ስለዚህ ስንወያይ በሁለቱም እይታ አድርገን ብንወያይበት ሐሳቡ ሰፋ ይልልናል። ይህም ማለት የማምለኪያ መሰብሰቢያ ቦታዎቻችን ዳግም ለሚመጣው ኢየሱስ ዝግ ነው ወይ የሚለውንና እያንዳንዱ የእግዚአብሔር መንፈስ ማደሪያ የሆነ የአዲስ ኪዳን አማኝ ልቡ ቤተ መቅደሱ ዳግም ለሚመጣው ጌታ ዝግ ነው ወይ የሚለውን አንስተን እንወያያለን። ይህንን ስንወያይ ቤተ መቅደስ በሚለው ውስጥ ወይም ዛሬ church የምንለው ማምለኪያ ስፍራዎቻችን የምንለው አገልግሎታችንን እስቲ እንየው። ዝማሬዎቻችን ለመሆኑ የኢየሱስን መምጣት ይናገራሉ ወይ? ስብከቶቻችን የኢየሱስን መምጣት ይናገራሉ ወይ? አሰራሮች፣ በቤተ ክርስቲያን ውስጥ ያሉ አሰራሮች የኢየሱስን መምጣት ይናገራሉ ወይ? ዓመታዊ እቅዶቻችን ስናቅድ፣ የወንጌል ማዳረስ ስራዎቻችን እንደው ልባችን ለዚህ ለጌታ ለሚመጣው ተዘጋጅቷል? ያኔ ኢየሱስ ሊወለድ ሲል ቤተ መቅደስ እንደሱ ነበረች። ሻጮች፣ ነጋዴዎች፣ በቃ የወንበዴዎች ዋሻ ብሎታል ኢየሱስ በአጠቃላይ። እንግዲህ ውድ የዝግጅታችን ተከታታዮች፣ የመጀመሪያው በኢየሱስ ክርስቶስ የመወለድ ዘመን ስናስብ ወደ ምድር በሚመጣበት ጊዜ አንዷ ቤተ መቅደስ ዝግ ነበረች። ካህናቶቿ ስራቸውን ትተው ነበረ። ለሚመጣው መሲህ የተጻፈላቸውን እንኳን እያወቁ ለዛ የተዘጋጀ ግን ማንነት አልነበራቸው። ከሩቅ ምስራቅ ሲመጡ እነሱ ግን እዛው ቅርብ ሆነው ነገሩን ችላ ብለውት ነበር። ዛሬም በዚህ ባለንበት ዘመን ቤተ ክርስቲያን፣ እኛም የክርስቶስ ቤተ መቅደስ የሆንን ሰዎችም ለጌታ ምጽአት የተዘጋጀ ክፍት የሆነ አስተሳሰብ ሁሉ በዚያ የሆነ ርስቴ በሰማይ ነው የሚል፣ ጌታ ይወስደኛል፣ በቃ ሽልማት አለ፣ ለሽልማት የተጋለሁ፣ በወርቅ ገነባለሁ እያለ የሚተጋ ማንነት ያስፈልገናል። እግዚአብሔር ለዚህም ይርዳን።
ሁለተኛው ተቋም ደግሞ ቤተ መንግስት ነው። ቤተ መንግስቱ ስለተወለደው የአይሁድ ንጉስ ከምስራቅ ከመጡት ጠቢባን ሲሰማ መደንገጡን በማቴዎስ ወንጌል ምዕራፍ 2 ቁጥር 3 ላይ ንጉሱ ሄሮድስ ይህን በሰማ ጊዜ ታወከ፣ እንዲሁም መላይቱ ኢየሩሳሌም አብራ ታወከች ይላል። በእርግጥ የኢየሱስ ጉዳይ በዘመናት ሁሉ ነገስታትና ሕዝቦቻቸውን እንዳስደነገጠ ነው። ዛሬም ድረስ በመላው ዓለም ስትንቀሳቀሱ አንድ የምትታዘቡት ነገር ቢኖር ኢየሱስ ክርስቶስ የሚለው ስም ዓለም አይስማማውም። ለምን እንደሆነ በማይታወቅ ምክንያት በሚያስብል ስሙ ያርበተብተዋል። በእርግጥ እኛ ምክንያቱን እናውቀዋለን። ምክንያቱም ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። ስለዚህ ይህን ስም ሲሰማ ሁሉም ብርክ ይይዘዋል። በእርግጥ በንጉሱ ሄሮድስም የሆነበት ይኸው ነው። የሚገርመው ግን ንጉሱ ሲደነግጥና ሲታወክ የኢየሩሳሌም ሕዝብ ሁሉ አብረው መታወካቸው ይገርማል። ምክንያቱም አስቀድመን በማቴዎስ ወንጌል ምዕራፍ 2 ቁጥር 3 ላይ ንጉሱ ሄሮድስ ይህን በሰማ ጊዜ ታወከ፣ እንዲሁም መላይቱ ኢየሩሳሌም አብራ ታወከች የሚል ቃል አንብበናል። እንግዲህ ስልጣኑ እንዳይነጠቅ የሰጋው ንጉስ ልቡ ሲታወክ ያልተሰናዳው ሕዝብና ለ500 ዓመታት በቃ እግዚአብሔር ዝም ብሏል የፈለገንን እንሁን ብሎ የተዘናጋ ሕዝብም አብሮ ይታወካል። የሚገርመው ታዲያ ዛሬም ድረስ ኢየሱስ ክርስቶስ በታላቅ ክብር እንደሚመጣና ስለ ፍርድ እንዲሁም ስለ ዓለም ፍጻሜ እንድትነግሯቸው ብዙ ሰዎች ፈቃደኞች አይደሉም። እዚህ እኛ ባለንበት የአሜሪካ ግዛትማ ሰዎች አብልጠው ሁለንተናቸውን ከምድር ጋር ከማጣበቃቸው የተነሳ የእግዚአብሔርን ፍርድ ሳይሆን የእግዚአብሔርን ፍቅር ብቻ መስበክ አለብን በሚል ሰበብ ሰዎች ስለ ፍጻሜያቸውና ስለ ዘላለማዊ ፍርድ እንዳያስቡ የሚያደርጉ በስኳር የተለወሱ ስብከቶቻቸውን በየሳምንቱ በሚዲያ ሳይቀር ይግቷቸዋል። አሁን አሁን ጥቂት የማይባሉ ሰባኪዎች ሳይቀሩ ሲኦል የለም ወደ ማለትም የደረሱ ብዙ ናቸው። ይሄ የሚያሳየው ዛሬ ድረስ ዳግም ለሚገለጠው ንጉስ የተከፈተ ሳይሆን የተዘጋ ልብ ከቤተ መንግስት ጀምሮ ወደ ህዝብ ሁሉ የተዛመተ ነገር እንዳለ ያረጋግጥልናል። እስቲ ይህንንም ሐሳብ ዛሬ ካለው ነባራዊ ሁኔታ ጋር አንዳንድ ነገሮችን አንስተን ሊገለጥ ካለው የሰማይ ታላቅ አጀንዳ ጋር ተቃራኒ የሆነውን የመንግስትና የህዝብ ልብ መዘጋት ጋር አያይዘን ጥቂት እንወያይበት።
እውነት ነው። ቤተ መንግስት ከ15ኛው እስከ 17ኛው ክፍለ ዘመን መጨረሻ ድረስ ለጌታ ነገር ዝግ እንደነበረች ታሪክ ይናገራል። ወደ 19ኛው ክፍለ ዘመን በጥቂቱ የጌታን ነገር የሚያስቡ የዓለም መንግስታት በጥቂቱ የሚታዩ እንደነበረና አሁን ግን ከ20ኛው ክፍለ ዘመን ጀምሮ ፈጽሞ በሚባል ደረጃ ሊገለጥ ካለው የጌታ ዳግም ምጽአትና ለሌሎችም መንፈሳዊ ነገሮች ምንም ቦታ እንደሌላት ታሪክ ይናገራል። እንግዲህ ውድ የዝግጅታችን ተከታታዮች፣ ኢየሱስ ክርስቶስ በተወለደበት ጊዜ ሄሮድስ ቤተ መንግስቱን በቃ የአይሁድ ንጉሥ ተወለደ የሚለው አስደንግጦት ሲታወክ፣ ከዚያም አልፎ ተርፎ እድሜያቸው 2 ዓመትና ከዛ በታች የሆኑትን ልጆች በሙሉ ሲያስጨፈጭፍ እናያለን። ከመዘጋቱ የተነሳ የሌሎችን ሕፃናትን ሁሉ ሕይወት ሲቀጭ እናያለን። ዛሬም በዚህ ዘመን ብዙ ነገሮች ከ government፣ ከቤተ መንግስት፣ ቤተ መንግስት ስንል በዓለም ዙሪያ ያሉትን መሪዎች ሁሉ ስናስብ፣ ስለዚህ ይህንን መጸለይ አለብን። እግዚአብሔር ሆይ ሕዝብ ወደ ሲኦል እንዳይሄድ እንድንታደግ በእውነት እግዚአብሔር ሆይ እንዲህ አይነት መሪዎችን ስጠን እያለን ልንጸልይ ይገባናል። ሶስተኛው ተቋም ማህበረሰቡ ነው። ማርያምና ዮሴፍ በአውግስጦስ ቄሳር የወጣውን የሕዝብ ቆጠራ ለመመዝገብ ወደ ቤተልሔም በሄዱበት ጊዜ ላይ የመውለጇ ጊዜው ስለደረሰባት የእንግዶች ማረፊያ ፈልገው ምን ያህል የሁሉም ንግድ ቤቶች እንዲሁም ማረፊያ ሊሆኑ የሚችሉ ቦታዎች እንዲሁም ሰዎች እንኳን የግል ቤታቸውን ለእንግዳ ለማሳረፊያ ስለሰጡ ልባቸው ዝግ እንደነበረ በዚህ የልደት በዓል ወቅት እንደ ቀላል የምናልፈው ታሪክ አይደለም። ያውም መውለጃዋ ለደረሰ ነፍሰ ጡር ሴት ማህበረሰቡ ልቡም በሩም ዝግ ነበር። ምናልባት ዛሬ ባለንበት ዘመን የጌታን እናት ማርያምን የምንወዳትና የምናከብራት ሁሉ ያክል በዚያ ዘመን ግን ማንም አያከብራትም፣ አይቀበላትም ነበር። ምንም አትታወቅም። አንዲት አይሁዳዊ ሴት ነበረች። ከዚህ የተነሳ ዮሴፍና ማርያም በዚያ ሌሊት የትኛውም ማህበረሰብ በሩንም ልቡንም አልከፈተላቸውም ነበር። በነገራችን ላይ የኛ የአበሾችና የአይሁዳውያን ባህል እንግዳን በተመለከተ ተመሳሳይ ነገር እንዳላቸው ይነገራል። አንድን መንገደኛ ሰው ቀን ሲመሽበት ወደ ቤቱ አስገብቶ ማሳደር የተለመደ በአይሁድም ባህል ጭምር የተለመደ ነገር ነው። ካስታወሳችሁ የኤማሁስ መንገደኞች ከኢየሱስ ጋር እየሄዱ ሳለ ሲመሽባቸው አብሯቸው ወደ ቤት ገብቶ እንዲያድር ግድ አሉት የሚል ቃል በሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ እናነባለን። ስለዚህ እንግዳን እንደው አስከፍሎ ማስተናገድ ብቻ ሳይሆን በነፃ ማሳደር የተለመደ ነገር ነበር። ነገር ግን እስካሁን ስንነግራችሁ እንደነበረው ሰማይ ትልቅ አጀንዳ ይዞ በሩን ሲከፍት፣ መስኮቱን ሲከፍት በምድር የነበሩ ሰዎችና ማህበረሰቡ ለሚመጣው ታላቅ እንግዳ በሩንም ልቡንም ዝግ አደረገ። በዚህ ጊዜ ማርያምና ዮሴፍ ለማደሪያነት ያገኙት ስፍራ አንድ ብቸኛ የተገኘው የከብቶች ማደሪያ በረት ብቻ ነበር። ይህ ሁኔታ አሁን ካለንበት ዘመን ጋር የሚያገናኝ አይመስላችሁም? አዎ፣ በትክክል ይገናኛል። ዛሬም የማህበረሰባችን የአኗኗር ሁኔታ፣ ቤተሰባዊ ማንነታችን፣ ግላዊ ሕይወታችን፣ አስተሳሰባችን በአጠቃላይ ለሚመጣው ጌታ የተዘጋ ነው። የዓለም ሁሉ መድህን የሆነውን ጌታ ያረገዘችውን ታላቅ ሴት የሚቀበል ቤት ጠፋ። አዋላጆች ጠፉ። ክፍላቸውን እንዲስተናገድበት የሚፈቅድ ሰው ጠፋ። ምናልባት ለምዝገባ ከተለያየ ከተሞች በመጡ እንግዶች ሆቴሎች በሙሉ በሰው ተጥለቅልቀው ይሆን? ምናልባትስ ወቅቱ ጥሩ ገበያ የሚገኝበት በመሆኑ ሰው ሁሉ የገዛ ቤቱን ሳይቀር ለምዝገባ ለመጣው ሰው እያከራየ ጥሩ ገንዘብ ቢዝነስ ስለተከፈተለት ይሆን? አዎ፣ ሊሆን ይችላል። ነገር ግን ቤተልሔም የሚጠቅምና የሚጎዳትን አላወቀችም። ታላቁን ንጉሥ አላስተናግድ ስትል መራራ ለቅሶና ዋይታን ከተማዋ አስተናገደች። ምክንያቱም ጨካኙ ንጉሥ ሄሮድስ በዚያች ከተማ የተወለዱትን 2 ዓመትና ከዚያ በታች የሆኑትን ሕፃናት በሙሉ በሰይፉ ፈጃቸው። ያ ሁሉ የከተማዋ ግርግርና በእንግዶች ብዛት የተጧጧፈው ቢዝነስ በለቅሶና በጩኸት ተተካ። እስቲ እዚህ ላይ ቆም ብለን የያነውን ታሪክ እያነሳን ከምንቆይ ዛሬ ካለንበት ዘመንና የማህበረሰባችንን ለኢየሱስ ዳግም ምጽአት የልቡን መዘጋት ምክንያቶች እያነሳን ጥቂት እንወያይ። ለመሆኑ ለኢየሱስ ዳግም ምጽአት ማህበረሰባችን ዝግጁ ነው ወይስ ልቡ ዝግ ነው? ልቡ ዝግ ነው ካልን ምን ምን ነገሮች ዘግተውታል ብለን እናስብ። በመጀመሪያ ወደ አእምሮዬ የሚመጣው ነገር በማህበረሰባችን ውስጥ መቼስ አሜሪካኖቹን እዚህ ያሉትን ሌሎችንም የየራሳቸው አጀንዳ አላቸው፣ የየራሱ የማህበረሰቡ አጀንዳ አለው። ወደ ሀገራችን ግን ስንመጣ አይደለም ታላቁን ጌታ ኢየሱስን ለመቀበል እርስ በርሳችን እንኳን ለመቀባበል የተቸገርንበት የልብ መዘጋት በብሔር፣ በቀለም፣ በጎሳ፣ በቋንቋ ልባችን የተዘጋጋበት ዘመን እንዴት ነው ኢየሱስ የሚመጣው? በዚህ ልብ በተዘጋጋበት በቤተ ክርስቲያን፣ ከቤተ ክርስቲያንም በሰፈር፣ ከሰፈርም በጎሳ፣ በቋንቋ ማለት በጣም ትንሽ በሆነች ነገር ክልል አብጅተን የሚመጣውን ታላቁን ጌታ ከነገድ ከቋንቋ ዋጅቶ ሁላችንንም በራቱ ግብዣ ላይ ያስቀምጠላለው ጌታ እንኳን የተዘጋጀ ማንነት የለንም።
ምናልባት ወደ ማህበረሰቡ ራሱ ከመግባታችን በፊት በቤተሰብ እንኳን ብትሄድ ቤተሰብ ልጆችና ወላጆች ወይ ወንድምና ወንድም እህትና ወንድም ሊሆን ይችላል። ቤተሰብ ውስጥ ራሱ እኮ የተዘጋው ቀላል አይደለም። ተዘግቶ ተዘግቶ ልብ ተዘግቶ በክፋት ተሞልቶ ምንም ቅንነት ጠፍቶ ለሚያልፍ ነገር ስንት ቤተሰብ ነው ዛሬ በክፉ የሚፈላለግ እንደ ጠላት የሚተያይ ምንም ርዕሱ በማይታወቅ ይሄ ነው በማይባል አጀንዳ ስንት ቤተሰብ ነው ዛሬ ልቡን የዘጋው? ለይቅርታ ልቡን ዘግቶ ትክክለኛ ለሆነው ለእግዚአብሔር እውነት ልቡን ዘግቶ መሆን ያለበትን መሆን አቅቶት በተራ ነገር ቤተሰብ ስንት ቤተሰብ ነው እየፈረሰ ያለው? ስንት ልጆች ናቸው ወደ ተዛባ መስመር ውስጥ የገቡት? የሰፈሩን የማህበረሰቡን ገና ሳንደርስበት እዚህ ጋር ያለብን ፍርስራሽ ራሱ በጣም ብዙ ነው።
የተዘጋጀን አይደለም። በተለይ እኛ እናውቃለን እናምናለን በምንለው ደግሞ ይሄ ስህተት ይበዛል። ስለዚህ አለን ወይ ማህበረሰቡ ጋር ለመድረስ የሚበቃ ማንነት አለን ወይ? ኑሯችን ይመሰክራል ወይ? አስተሳሰባችን ይመሰክራል? ህሊናችን ንጹህ ነው ወይ? ነገሮችን የምናቀልነን ወይ? ወይስ እያካበድን ወደ ከበደ ጥፋት ውስጥ እየገባን ነው? አካሄዳችን በጣም I don't know እንዴት እንደሚገለጥ እኔ አላውቅም፣ ቃልም የለም።
ያውም በቤተሰብ ደረጃ ስታዩ ቀላል ይመስላል። ማህበረሰብን ይቅርታ ለማስደረግ አንድነትን ለመፍጠር ከመድከም ይልቅ በቤተሰብ ቀላል ይመስልሻል። ስጋ ነው፣ ዘር ነው ማለት የአንድ አብራክ ነው ብለሽ ታስቢያለሽ። ግን ለሱም በዚህ ዘመን በጣም ከባድ
በጣም ነው የከበደው።
እኔ እሷን ከማይ እኔ እሱን ከማይ በሚባልበት አይነት ዘመን ላይ ነን ያለ ነው። ይሄ ራሱ ለኢየሱስ ክርስቶስ ለሚመጣው ቅድም እንዳልሽው ለፍርድ ነው የሚመጣው፣ በኃይል ነው የሚመጣው። ክብር ግርማን ሞገስን ተላብሶ ነው በአምባ ላይ ፈረስ ተቀምጦ የሚመጣው። ይሄ ዝም ብሎ ቀልድ አይደለም። ዓለም ሁሉ ነው የሚያየው፣ ፍጥረት ሁሉ እያየው ነው የሚመጣው እና ምህረት ያልቃል። ከዛ ምንም እድል የለም።
በዛ ጊዜ ምንም እድል አይኖርም፣
ግን ለዛ አይነት ታላቅ ነገር የተዘጋጀ ቤተሰብ፣ የተዘጋጀ ወዳጅነት፣ የተዘጋጀ ማህበረሰብ ያስፈልገናል።
በካለንደርም እኮ ስንቆጥር ዓመተ ፍዳ ይባላል የበፊት ክርስቶስ ሳይመጣ፣ አሁን ዓመተ ምህረት ተባለ። ከዚህ በኋላ ምን አይነት ዓመት ይወጣለታል? ሌላ ዓመት የለም፣ ያልቃል። የምህረት ዘመን ያልቃል። ምህረት የሚባለው ዘመን ያልቅና ከዚህ በኋላ የቁጣ ዘመን ነው፣ የፍርድ ዘመን ነው የሚመጣው። ያ በፍርድ ዘመን ላይ ምንም አይነት እድል ስለማይኖር ማንም ሰው ምንም አይነት ነገር ቢያደርግ ማምለጫ የለውም። ሰው ለማምለጥ የሚገባበት ሲያጣ ተራሮችን እንኳን በላይ ውደቁ ብሎ እስኪመኝ ድረስ መሰወሪያ እስከሚያጣበት የሚደርስበት ከባድ ዘመን ነው የሚሆነው። ስለዚህ ምናልባት አሁን እቺ የምህረት ዘመን ሳታልቅ ሰው እድሉን መጠቀም አለበት። ይቅርታ ማድረግ ያለበት በቤተሰብ ውስጥ እንደምንም ብሎ ልብ በጣም ድንጋይ ሆኗል ከመቼውም በላይ። ስህተት የሰራ ሰው፣ ጥፋት ያጠፋ ሰው በፍጹም አይን አውጥቶ እሱ ትክክለኛ ነው፣ ምንም ያላደረገው ደግሞ ጥፋተኛ ነው። ይሄ ግልጽ ግልጽ ስህተት አለ፣ አይን ያወጣ ስህተት አለ። ግን በቃ ተበዳይ እንደምንም ብሎ ይቅርታን መስጠት ይኖርበታል። ይህም በማድረግ ነው ማሸነፍ የምንችለው። በተለይ በአሁን ዘመን እሱ አይታሰብም። ይቅርታ የማድረግ አቅም የለም። በቃ ለምን እንደሆነ እኔ አይገባኝም። ይቅርታ የሚባለው ነገር ደግሞ በቃ ተራ ነገር ሆኗል። ያለ ይቅርታ ክርስቶስ እኮ እየደበደቡት፣ እየወጉት፣ እያስጨነቁት ነው እየሰቀሉት፣ የሚያደርጉትን አያውቁም ይቅር በላቸው የሚለው ይቅር በላቸው እሱ እያለ በይቅርታ መንፈስ ከተሞላ እኛ ለተጠላንበት ወይ ለተሰደብንበት ወይም የሆነ ነገር በንግግርና በቤተሰብ መካከል ለተፈጠረው ችግር ይቅርታ የማድረግና የመስጠት አቅም ለምን ያቅተናል? ይቅር እንዳለን ይቅር ማለት አለብን። ብዙዎቻችን የክርስትና አማኞች የምንጸልየው የበደሉንን ይቅር እንደምንል እያልን እንጸልያለን። ግን የእውነት ይቅር ብለናል ወይ ነው? ይቅር እንደምንለው መጠን ነው ይቅር የሚለን። ስለዚህ ይቅር ካላለን ይቅር አንባልም ማለት ነው። ስለዚህ የይቅርታ አቅም የጠፋበት ማህበረሰቡ ራሱ በዚህ ችግር ውስጥ የሚታገልበት ከባድ የትግል ዘመን ነውና ይህንን አይነት ልቡ ዝግ ሆኖ ለይቅርታ ማነሱ፣ አስተሳሰቡ ዝግ ሆኖ ማሰብ አለመፈለጉ፣ በቃ የተዘጋ ማንነቱ ጎድቶታል። ወደ ባሰ ጉዳትም ይዞት እየሄደ ነው።
በዚህ በማህበረሰብ ደግሞ እያረገ ሲሄድ ደግሞ አስቢ፣ በቤተሰብ አሁን እንዳልሽው እንዲህ ከሆነ በማህበረሰብ ደረጃ በህዝብ ደረጃ ሲሆን ደግሞ የበለጠ እየተወሳሰበ ይሆናል እና እዛ ጋር የሰፋውን ነገር ማቅለል እንኳን የሚችለው በቤተሰብ ሲጀመር ነው፣ በግል ህይወት ሲጀመር ነው የሚለው አንድ ትልቅ ነጥብ ነው። ሌላው በዚህ እንደ ምሳሌያችን ያነሳናቸው በጌታ በኢየሱስ ክርስቶስ መወለድ ጊዜ የነበረው ማህበረሰብ ለመጣው ቢዝነስ፣ ለተከፈተው የስራ እድል፣ ለመጣው ገንዘብ የማግኛ መንገድ ለዛ ትኩረትን በመስጠት እንደው እንግዲህ ማለት የከብቶቹ በረትም የተገኘው የሚከራየው ሰው ስለጠፋ ነው። በቃ ሁሉ ተይዟል። ያ ብቻ ነው ያገኙት። ሌላ እኮ በጣም የሚያሳዝን እኮ ነገር ነው።
ዛሬ እኮ ለቤት ሰራተኛ ተብሎ እንኳን አይሰጥም።
እንዴ ኮሪደሩ ምኑ ምኑ ሁሉ ተይዟል ማለት ነው። በቃ የለም፣ በረንዳ የሚባል የለም።
በረንዳ እንኳን
የተገኘው የከብቶች በረት ነው። ልክ እንደዛው ዛሬም እንዲሁ ሁሉ ጥቅሙን ፍለጋ ሁሉም ለማግኘት የሚዳደርበት ጊዜ ነው። ልክ ነው፣ የስራ ጊዜ ነው። ብዙ የስራ እድሎች አሉ። ግን ኢየሱስ የሚመጣው ከተማ ውስጥ እኮ የመጣው እንግዳ፣ ሰማያት እኮ የዘመሩለት፣ መላእክት እኮ በቃ ክብር በሰማይ በምድር በአርያም ለሰው ሁሉ ብለው እኮ የዘመሩት በመላእክት መዘምራን የታጀበ እኮ ልደት ነው። ግን ማህበረሰቡ እዚች ጋር ላገኛት የ5 ብር አልጋና የ100 ብር አልጋ እዚህ ጋር የተወለደውን ጌታ ንቋል። ዛሬም በብዙ ነገር ተጠላልፈናል። በእውነት በጣም ሰው ተጠላልፏል። ሁልጊዜ የምወዳት አንድ ምሳሌ አለች። ልጅ ሆኜ ነው የሰማኋት። ጌታ ሲመጣ ሁላችንን ይወስደናል፣ አባባን ይወስደዋል፣ እማማን ይወስዳታል ሲባል ልጅቷ no አባባን አይወስደውም አለች። አባባ አይሄድም። ለምን? የ store ቁልፉን ጥሎ የትም አይሄድም። በቃ የ store ቁልፉን ትቶ አባባ የትም አይሄድም። በቃ ለአባባ store ቁልፍ የት አለ እያለ ጠዋትና ማታ ይዞ አይታለች ልጅቷ። ያ አባባ አይሄድም። የ store ቁልፉን ለማን ሰጥቶ ይሄዳል? ሰው ከሄደ ነው በቃ አይሆንም። በቃ እንዲህ አይነት መጠላለፍ ውስጥ ነው የገባ ነው። በቃ በጣም በእውነት በሚያሳዝንሽ ደረጃ እና እግዚአብሔር በእውነት እንደውም እንድታወሪበት አይፈልግም። ትንሽ እንደውም የምንደነግጠው ደጋግሜ ነው የማነሳው ሰው ሲሞትብን ነው። ደረሰ ማለት ነው እንዴ? አዎ ሰው እኮ በቃ life is short ምናምን ማለት ይጀምራል። ይሄ ሁሉ ጦርነት፣ ይሄ ሁሉ ነገር ሁሉ የኢየሱስ ክርስቶስ መምጫው ደርሷል። ያኔ እነዛ ምስራቅ ጠቢባን እንደነበሩ ዛሬ ቢኖሩ እኮ already ያውቁታል። በቃ በቃ ደርሷል እኮ ነበር የሚሉት፣ እየተጣደፉ ነበር የሚንቀሳቀሱ። ዛሬ ግን ዘመኑንም የሚመረምር የለም። Relax እያደረገ የሚኖርበት ጊዜ ነው። ግን ኢየሱስ ይመጣል ወይም እኛ ወደ እርሱ እንሄዳለን። ይህንን ሐሳብ ነው የምንይዘው።
አሜን። ውድ የዝግጅታችን ተከታታዮች፣ እነዚህ እስካሁን የተወያየንባቸው ዳግም ለሚመጣው ታላቅ ንጉሥ የቤተ መቅደስ ልብ መዘጋት፣ የቤተ መንግስት ልብ መዘጋት፣ እንደዚሁም የማህበረሰቡ ልብ መዘጋትን ስታስቡ ምን ትምህርት አገኛችሁ? እስቲ በዚህ ሰሞን እያከበርን ባለነው የጌታ ልደት በዓል ውስጥ ሆነን ይህን እናስተውል። ለመሆኑ ተወልዷል እያልን ልደቱን ብቻ አክባሪዎች ነን ወይስ ዳግመኛ ይመጣል እያልን ተዘጋጅተናል?
መቼስ ብዙዎቻችሁ የእግር ኳስ ግጥሚያ ሲደረግ ተመልክታችኋል ብለን እናምናለን። የምትደግፉት ቡድን 1-0 እየተሸነፈ ወይም እየተመራ እያለ ነገር ግን የመደበኛው የጨዋታ ጊዜ አልቆ በተጨማሪ ሰዓት ላይ ከሆነ የሚጫወቱት የምትደግፉት ቡድን እንደው አንድ ጎል አግብቶ እኩል ለእኩል እንዲወጣ አለዚያም ተጨማሪ ሁለት ጎሎች አስቆጥሮ በዚያች ባለቀች ሰዓት እንዲያሸንፍላችሁ ማትፈልጉ ናችሁ አይደላችሁ? ባለቀ ሰዓትም ቢሆን ውጤት ተጋርታችሁ ወይም አሸንፋችሁ መውጣት ትፈልጋላችሁ። ታዲያ ያቺ የተመኛችኋትን አንድ ጎል ብቻ ሳይሆን የምትደግፉት ቡድናችሁ ሁለት ጎሎቹን በተከታታይ ቢያስቆጥር የሚሰማችሁ ስሜት ምን ይመስል ይሆን? የጨዋታው ክፍለ ጊዜ አልቆ የባከኑ ሰዓቶች ተሰባስበው በተጨመረው የሰዓት ጭማሪ ቡድናችሁ ደግሞ ታግሎ አንድ ብቻ ሳይሆን ያውም ሁለት ጎል በማስቆጠር ድል ሲያደርግ ደስ አይልም? አዎ ደስ ይላል። ታዲያ አሁንም ልክ እንደዚሁ ሁላችንም ያለነው ጊዜው ባለቀ ዓለምና በተጨመረልን ሰዓት ውስጥ እየኖርን ነው። ሰሞኑን እንኳን አታስተውሉም? በፍጹም የማትጠብቋቸው ሰዎች ካጠገባችሁ እያጣችኋቸው አይደለም? ለምን ይመስላችኋል? ጊዜው ስላለቀ እኮ ነው።
በሉ እንግዲህ እንዘጋጅ። የተዘጋው ልባችን ይከፈት፣ ያንቀላፋን እንንቃ። ይህ ተወልዷል ብለን ልደቱን እያከበርን ነው ያለው ንጉሥ መምጫው ደርሷል። ኢየሱስ ይመጣል። ኖ በደጅ ነው፣ ዘመኑም አልቋል። ተሰናዱ። እስቲ የማንቂያ ዝማሬ እንዲሆንልንና ናፍቆታችን እንዲቀሰቅስ አንድ ዝማሬ እናቀርብላችሁ። ዝማሬው በአንዲት አፍቃሪና በተፈቃሪዋ እንዲሁም ለሰርግ የተቀጣጠሩ እጮኛሞች ገጸ ባህሪያት አቀራረብ የተጻፈ ዝማሬ ነው።
እንግዲህ ይሄ ዝማሬ በጣም በጣም ቆይቷል ከተዘመረ፣ ምናልባት አልተጋባንም።
ኧረ በጣም በጣም ድሮ ነው።
አዎ፣ በጣም በጣም የቆየ ዝማሬ ነው። ብዙም ዘምረነው አናቅም። ጥቂት ቦታ ቢሆን ነው የዘመርነው። በዝማሬ ውስጥ የኢየሱስን ምጽአት የሚናፍቅ ዝማሬ ነው። ግን በዝማሬ ውስጥ ምንድነው በቃ እዚህ ደጃፌ ነው ያለው። ልክ አዎ፣ አንዲት ሴት ልታገባ ስትል በቃ ቅርቧ ከበሮ እየተመታ እልልታው እየተጮኸ ግርግር ሲበዛ በቃ ሙሽራው ደርሷል ማለት ነው፣ መጥቷል ማለት ነው የሚለውን ሐሳብ የያዘ ነውና ይሄ አሁን
ድራማቲክ ሆኖ ስለቀረበ ነው። በባህላችን አገላለጥ የተገለጠ ነው።
አዎ፣ አዎ፣ የሰርግ አካሄድ ልክ ሙሽራው እየደረሰ ሲሄድ ከበሮ ይደለቃል፣ ግርግር ይበዛል፣ እልልታው ይሆናል፣ ውካታ ይሆናል።
የባህላችን የሰርግ አካሄድ።
ያኔ ሙሽራው ደርሷል ማለት ነው እንደሚባለው አሁን የምናየው ግርግር፣ ጦርነቱ፣ ምኑ እልቂቱ ምናምን ሁሉ የሙሽራው መምጣት በቃ ደርሷል፣ እዚህ ነው ያለው እና ሰርጌ ደርሷል የሚል የናፍቆት ዝማሬ ነው።
እንደሚባለው።
እንግዲህ እንደሚባረኩበት ተስፋ እናደርጋለን። አሁን ወደ ዝማሬው።
ከበሮ ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶ ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። ከበሮ ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶ ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። ከኢየሱስ ጋር ከተጫጨን ጊዜያት ተቆጥረዋል። ምልክት እንዲሆንልን ቃል ኪዳን አስረናል። በእጮኝነትም ጊዜያችን ብዙ አሳልፈናል። ስቆሽሽበት በደሙ አጥቦ ያነጻኛል። ዛሬ ይኸው ደረሰ እንደ ቀልድ ጊዜያቱ፣ የእጮኝነት ቀርቶ የሙሽርነቱ። ከበሮ ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶ ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። የሰርጋችን ጊዜው ሲቆይ ተስፋ እንዳልቆርጥበት በቃል የተጻፈልኝን ሳነብ ዕለት በዕለት እነቃለሁ እንደገና መምጫውን ናፍቄ፣ የተነገሩት ትንቢቶች መድረሱን አውቄ። ታዲያ ብዙ ትንቢት ሁሉም ተፈጽሟል። ሙሽራው በደጅ ነው፣ ከበሮው ተመቷል። ከበሮ ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶ ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። ሙሽራዬ ደጅ ደርሶ የምን እንቅልፍ ነው? ልሰናዳ እንጂ ነቅቼ ጌታን ልጠብቀው። ነፍሴ በከበረው ደሙ ነጽታ ሙሽራ ላየው እጓጓለሁ። ይኸው የሚያጅቡኝ መላእክትም ተነሱ፣ ወዳዘጋጀልኝ ክብሩ ቤት ሊያደርሱ። ከበሮው ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶም ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። የሕይወት ያዳኝ አድርጌ ጌታን ስቀበለው ነግሮኝ ነበረ ፍቅራችን ፍጻሜ እንዳለው። ሊሆን ያለው ሁሉ ሆነ ይኸው በዓለም ዙሪያ፣ የትንቢት ፍጻሜው ደርሷል ነገሩ ሊያበቃ። ይኸው ግርግሩ እደጃፌ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። ከበሮ ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶም ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። እየሆነ ያለው አሁን በዓለም ሁሉ ዙሪያ ጦርነት፣ ቸነፈር፣ ደዌ፣ እርስ በርስ ግድያ፣ ስግብግብነት፣ ጭካኔው መላቅጥ ማጣቱ፣ ለእኔ ግን የጌታ መምጫ ናቸው ምልክቱ። የዚህ ዓለም ትርምስ ገና ይቀጥላል። ኢየሱስ በክብር በግርማ ይገለጣል። ከበሮው ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶ ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ። ከበሮው ሲመታ ይኸው ይሰማኛል፣ የውድ ሙሽራዬ ሽቶ ይሸተኛል። ይኸው ከደጃፌ ግርግሩ በዛ፣ ሰርጌ ደረሰልኝ ኢየሱስ ሊመጣ።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በዛሬው በጌታችን በኢየሱስ ክርስቶስ የልደት በዓል ጊዜ እኛ ደግሞ ዳግም የሚመጣውን ጌታ እንድታስቡ እኛም እንድናስብ ይህንን መልእክት ወደ እናንተ አስተላልፈናል። ቤተ መቅደስ፣ ቤተ መንግስትና ማህበረሰብ ዝግ እንደነበሩ ዛሬም በዚህ ዘመን እነዚህ ተቋማት ዝግ ሆነው እናያለን። እግዚአብሔር እንዲከፈቱ ለሚመጣው ንጉሥ ልባችን እንዲከፈት ሁላችንንም እግዚአብሔር ያዘጋጀን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሚኖረን በሌላ ዝግጅት እስክንገናኝ ጌታ ከሁላችሁ ጋር ይሁን። በደህና ቆዩን።